ይህ ለኔ ከምንም በላይ ጀግንነት ሳይሆን ዝቅጠት ነው። ምክንያቱም ዝቅጠት የዝቅጠት ጥግ። ለምን ሴት ልጅ እንኳን ማለት ነው እንኳን አይደለም ወንድ ልጅ ቀሚስ የለበሰው፣ እንኳን አይደለም ወንድ ልጅ የአባቱን ሱሪ የታጠቀ ቀበቶ ያደረገ ይቅርና ሴት ልጅ እንኳን የማታደርገው እንደዚህ አድርጋ ጀግንነት የማይሰማት ድርጊት ነው ይህ ማለት ለኔ ማለት ነው። ምክንያቱም ይሄ ጀግንነት አይደለም፣ የፍርሃት ጥግ፣ የፍርሃት ጥግ፣ የዝቅጠት ጥግ፣ የመሀይምነት ጥግ ነው የሚያሳየኝ። ለምን ሴት ልጅን አጋርሞ የሚያርድ ወንድ ልጅ ወንድ አይደለም። ሴት ልጅ ህፃናትን፣ አዛውንቶች እንኳን አይደለም ይቅርና የሀገሪቱ መሪ የቀበሌው ሊቀ ቀንበር የማያውቅ ምስኪን ገበሬ አርደህ ጨፍጭፈህ ገለህ ታጋይ ነኝ ልትል አትሞክር። ጀግና ነኝ ልትል አትሞክር። ባታውቁት ነው እንጂ ከእናንተ ጋር አብሯችሁ የተወለደ ያደገ ማንነታችሁን አውቆ ባህላችሁን አክብሮ ቋንቋችሁን አክብሮ የሚኖር ማህበረሰብ ነው። ይህ የሚጨፈጭፉት የተረገመ ዘመን ያሰደደው አልበለዛ ሀገር ነበረው፣ እንደናንተም አካባቢ ነበረው። ነገር ግን ያ መናጤ ዘመን አሰደደውና እናንተ አካባቢ መጣ። እናንተ ደግሞ እንደ ዶሮ አንገት ቀላችሁት። አብሯችሁ ጫካ አልምቶ ሀገራችሁን ጫካ የነበረ ሀገራችሁን ባለማላችሁ፣ ጫካ የነበረ አካባቢያችሁን አልምቶ ውብ የሆነ ከተማ በመሰረተላችሁ የወሎ ማህበረሰብ ይህ አይገባውም። እናንተ ማለት እንጃ ቃል የለኝም። በአፈ ታሪክ የምንሰራው የምንሰማውን በአፈ ታሪክ የምናነበውን ነገር እናንተ በአደባባይ በ21ኛው ክፍለ ዘመን አሳያችሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእሙ ሀውለት የደሴዋን ዩቲዩብ ቻናል ተከታታዮቼ እንዴት አላችሁ? እኔ ሰላም ነኝ አልሐምዱሊላህ። መቼም ክፉን ብንሰማ ክፉን ብናይ አልሐምዱሊላህ ነው አይደለ የሚባለው? ስለዚህ አልሐምዱሊላህ እያለን አለን። እኔ ዛሬ ያየሁት በየተለያየ social media ሲዘዋወር ያየሁት ወለጋ ላይ የሚሰራ ጭፍጨፋና የዘር ማጥፋት ግድያ እጅግ ልብ ያማል፣ እጅግ ልብ ይሰብራል። እጅግ ከመናገር እስከሚያቅተኝ ድረስ በአይኔ ባየው እንዴት ሰው የሰው ልጅ ካሜራ ደቅኖ ሴትንና ህፃናትና እንዲሁም አዛውንት ሽማግሌን በጥይት ይረፈርፋል? ይሄ ጀግንነት ነው ወገን? ትናንትና ጎንደር ላይ ያ ነገር የሆነ ትንሽዬ ኮሽታ ሲፈጠር ዓለምን በሙሉ ያነቃነቁ ሰዎች ዛሬ ላይ ድምጻቸው የለም። ባነር አሰርተው የአዲስ አበባ አንዋር መስጂድን ሲያነቃንቁት ነበረ። ወለጋ ላይ ግን እንደዚች አይነቷ ምስኪን እህቴ እንባዋ ሲፈስስ ማንም የተናገረ የለም። ዘመን ያሉት ባነር አሰርተው ሲለፈልፉ የነበሩ ሲጮሁ የነበሩ እነ መርጦ አልቃሾች። ያሳዝናል በጣም። ቃል የምናገረው እስከሚጠፋብኝ ድረስ ነው የሚያመው። የወገኖቻችን ህመም፣ የወለጋ ምድር ምን አይነት የተረገመ ምድር፣ የተረገመ የሰው ልጅ እንደ በግ የሚታረድበት የሰይጣኖች ምድር ነው የወለጋ ምድር ማለት። ምክንያቱም የምንሰማው ሞት ነው፣ የምንሰማው ግድያ ነው። የሚገደሉት ደግሞ ህፃናቶች፣ ሴቶች፣ አዛውንቶች። ለምን እናንተ ጎበዝና ጀግና ትሆናችሁ ከታጠቀ ጋር አትጋጠሙም? ምንም የማታቅ ምስኪን ሴት ከምትገል፣ ምንም የማታቅ ምስኪን ህፃናቶች ከምታርዱ፣ ምንም የማያቅ አዛውንቶች አንድ ስኒ ቡና ጠጥቶ በር ላይ ቁጭ ብሎ አላህ አላህ እያለ ወደ ሰማይ እየለመነ በአመት አንዴ የሚያመርትን ገበሬ ከምትጨፈጭፍ ለምን እንዳንተ ታጠቀው ጋር አትገጥምም ነበረ? ወንድነት ማለት ይሄ ነው። ወንድነት ማለት መስጊድ ውስጥ የተሰበሰቡ መሳኪኖችን መግደል አይደለም። ወንድነት ማለት ሴትና ህፃናትን ገለህ፣ አዛውንት ሽማግሌ ሞፈርና ቀንበር የተሸከመ ሰው ገለህ እኔ ታጋይና አታጋይ ነኝ ብላችሁ አትበሉ። ይሄ የፍርሃት ጥግ ነው፣ የሽንፈታችሁም ጥግ ነው። ይህ እነዚህ አዛውንት አባቴ ምን ያውቃሉ? እነዚህ ምንም የማያውቁ ምስኪን ምስኪን፣ ያ ክፉ ዘመን፣ ያ ክፉ ዘመን፣ ያ ክፉ ሰይጣን ታሪክ፣ ያ 77 የሚባል የተረገመ ክፉ ዘመን የሀገሬን የወሎ ሰው፣ ደጉን የሀገሬን ሰው፣ የዋሁን የሀገሬን ሰው ከአካባቢው አፈናቀለው። የወሎ ሰው ባታውቁት ነው እንጂ በሞቴ አፈር ስሆን ብሎ ከሌለው ከጎረቤት ተበድሮ አንጥቶ ቂጣ ጋግሮ አብልቶ የሚሸኛችሁ ነው የወሎ ህዝብ ማለት። እናንተ የምታርዱት ያ ክፉ ዘመን አሰድዶት እናንተ አካባቢ የመጣውን ነው። ባይገርማችሁ የእናንተን ባህል አክብሮ፣ ባይገርማችሁ የእናንተን ቋንቋም እየተናገረ፣ ባይገርማችሁ እናንተንም ወዷችሁ ነበር የሚኖረው። ነገር ግን እናንተ የሰው ጥግ ሳይሆን ያላችሁ የአውሬነት ጥግ ስለሆነ ታርዱታላችሁ። እነዚህ ሽማግሌ ምን ያውቃሉ? ጭምድድድ ፊት ብሎ ፊታቸው እንባቸው በአይናቸው አቅሮ ጅማታቸው ተገታትሮ ቀናቸው የደረሰ ልጣቸው የተቦካ ናቸው እነዚህ ሰው። አሁን ይሄንን ሽማግሌ ገላችሁ እናንተ ታጋይ ነን፣ ጦረኛ ነን፣ ጀግና ነን አትበሉ አትበሉ። እነዚህ አባት ደጉ የሀገሬ ሰው የወሎ ሰው ያ ክፉ መናጢ ዘመን ያሰደደው ልክ እንደናንተም አካባቢ ነበረው፣ ልክ እንደናንተም ሀገር ነበረው። ነገር ግን ክፉ ድርቅ መጣና ወደ እናንተ አካባቢ ሄደ። ቢሄድም እኮ ለእናንተ አሪፍ የሆነ ከተማ መስርቶ፣ አሪፍ የሆነ ባህሉን አስተዋውቋችሁ፣ አሪፍ የሆነ ደግነቱን አሳይቷችሁ ነበረ ሲኖር የነበረው ከእናንተ ጋር። ነገር ግን እናንተ የሰው አሪዎሶች ስለሆናችሁ ሰው ናችሁ፣ ጨርቅ ለብሳችሁ ትሄዳላችሁ። ግን እናንተ እንትን ናችሁ፣ አውሬ አውሬ። ንገሩን እስኪ ንገሩን። መስጂድ ውስጥ ከ40 በላይ ሙስሊሞችን ጨፈጨፋችሁ። መስጂድ እኮ የገቡት ሸሽተው ነው። ግርም ያለኝ ነገር እዛ መስጂድ ውስጥ የሚያስተዳድሩ ያንን መስጂድ የሚያስተዳድሩ ሰዎች ናቸው። አይበለውና እኮ ነገ ጧት አማራ ክልል የሆነ ነገር ሲፈጠር እርግጠኛ ነኝ ሙስሊሞች እኛ ሙስሊሞች አንድንን እኛ ሙስሊሞች ያገባናል ብላችሁ ልትለፈልፉ ትመጣላችሁ። እናንተ አስመሳይ መርጦ አልቃሾች። ትናንት ጎንደር ላይ እንደዛ ስትሉ ነበረ። የታልና ታዲያ መስጂድ ውስጥ ገብተው ሲጨፈጨፉ ሲገደሉ ዝም አላችሁ። ባነር አሰርታችሁ እኮ በኢትዮጵያ ክልሎች በሙሉ የበተናችሁ ስማችሁን እያንዳንዳችሁ መጥራት ያስፈልግ ነበር። ነገር ግን መጥራት አንፈልግም እንጂ ዛሬ ላይ ደግሞ እናንተ ጸጥ አላችሁ። ትናንትና እገሌ ሌባ ነው እገሌ እንደዚህ ነው ስትሉ ነበረ። እናንተ ይህ ሽማግሌ አባታችን ምን ባደረገ ምን ባደረገ? በነገራችን ላይ ስንት ሺህ ህዝብ ሲገደል ነው የኢትዮጵያ ባንዲራ ዝቅ ተብሎ የሚውለበለበው? ስንት ሺህ ህዝብ ሲሞት፣ ስንት ሺህ ህዝብ ሲታረድ፣ በሌሎች ሀገር ላይ የዘር ጭፍጨፋ ወይም የሃይማኖት ተኮር ሲነሳ የዓለም መንግስታቶች ሰላም አስከባሪን እስከ መላክ ደርሰዋል። ነገር ግን ወለጋ ላይ የሚታረድ ወገኔ፣ የሚታረድ ህዝብ፣ ድምፅ አልባ የዘር ማጥፋት፣ ዓለም እንኳን ህመሙንና ሞቱን እንዳያቅ የተደረገ ምስኪን ወገኔ፣ ጦርነት ቢመጣ ቢታረድ የወሎ ህዝብ፣ ወለጋ ቢጨፈጨፍ የወሎ ህዝብ፣ በየቦታው ሂሳብ የሌለው ጭፍጨፋ።
አላወቃችሁም እንጂ ከእናንተ ጋር ነበር የሚኖረው። አላወቃችሁም እንጂ ባህላችሁ ባህሌ ነው፣ ቋንቋችሁ ቋንቋዬ ነው ብሎ የሚኖር ህዝብ ነበረ። እናንተ ግን አውሬ ስለሆናችሁ ጨፈጨፋችሁት፣ ጨፈጨፋችሁት። ህመሙ እንዴት እንደሚያም ይህ ታሪክ ይቀመጥላችኋል። ዘመን ተቀያያሪ ነው። እንኳን አይደለም ዘመን ይቅርና እስከ ሰዓት ሰዓት እንኳን ይቀያየራል። ነገር ግን ነገ ዛሬ እናንተ የሚኒሊክ ታሪክ የማን ያጼዎቹ የምናምን እያላችሁ የምትለፈልፉት ታሪክ ይህ በቪዲዮ ተደግፎ የተቀመጠ ነው። ማንኛችንም ውስጥ ጭንቅላት የተቀመጠ ነው የሚሆነው። ነገ ለታሪክ ይቀመጣል ይህ ቪዲዮአችሁ፣ ነገ ለታሪክ ይቀመጣል ይህ ጭፍጨፋችሁ። ነገ ተጠያቂ ትሆናላችሁ፣ በአላህም ዘንድ ትጠየቃላችሁ። የነዚህም የምስኪኖች ጊዜ ሲመጣ ጊዜ ድንጋይ ጊዜ ሰጠኝ ብለህ ቅላት ትስበር ይባላል አይደለ? ነገ ጠዋት የነዚህም ቀን ሊመጣ ይችላል። ግርም የሚለኝ ነገር ምን እንደው ታውቃላችሁ ወገኖቼ? በጣም የሚገርመኝና የሚያናድደኝ ነገር ክልል 3 ወይም አማራ ክልል የሆነ ነገር ሲፈጠር ጅራታቸው እንደ እንትን እንደ ይሆናል አይደለ? ጨገራቸው እንደ እንትን ይቆማል። ነገር ግን ራሳቸው ክልልና ራሳቸው አካባቢ ላይ ሲፈጠር ሲጨፈጨፉ ግን ጆሮ ዳባ ልበስ ይላሉ። አሳፋሪዎች ናችሁ፣ መርጦ አልቃሾች። ለነገሩ እናንተ እኮ ዘርን እያጠፋችሁ ነው ያላችሁት። እኛንን አልገባን እንጂ፣ እኛንን አልነቃ ነው እንጂ፣ እኛንን አልገባን እንጂ እናንተማ እኛን እየጨፈጨፋችሁ ዘር የእኛን ዘር ለማጥፋት ነው እየተሯሯጣችሁ ያላችሁት። አይምሰላችሁ። አንድን ማህበረሰብ ማጥፋት አይቻልም። አንድን ማህበረሰብ ማጥፋት አይቻልም። ትገሉ ይሆናል። አዎ እየገደላችሁ ነው፣ እየጨፈጨፋችሁ ነው። ግን ዘሩን ማጥፋት አይቻልም፣ አትችሉም። ይህ በሆነ ኑሮ ይሁዶችንም ሂትለር ጨፍጭፎ ይጨርሳቸው ነበረ፣ አልጨርሳቸውም። ናዚ ጨፍጭፎ ይጨርሳቸው ነበረ፣ አልጨርሳቸውም። አያችሁ፣ እናንተ ደግሞ በ21ኛው ክፍለ ዘመን ዘመናዊ ናዚና ዘመናዊ ሂትለር ናችሁ። ሂትለሮች ናችሁ። ዘመናዊ ናዚ ናችሁ። ለምን ሽማግሌ አርሶ የሚበላ ሞፈርና ቀንበር ተሸክሞ እርሻ ውሎ ከነ ጭቃውን ሳይታጠብ እንኳን አንድ ስኒ ጥቁር ቡና ሳያገኝ የምትገሉ እናንተ ከናዚም በላይ ናዚ ናችሁ። ስለዚህ ይሄ ታሪካችሁ መቼም እንደማይረሳ ማወቅ አለባችሁ፣ ማወቅ አለባችሁ። ነገ ጧት መታችሁ እኛ ሙስሊሞች አንድ ነን ብላችሁ እንዳትሉን። ምክንያቱም መስጂድ ውስጥ ገላችሁናልና፣ ምክንያቱም በአንድ ቀን ከ300 ምናምን በላይ ገላችሁናልና ገላችሁናል። ሃይማኖታችን አላዳነንም። ያስገደለን ጎሳችን ነው። ደግሞ ጎሳ መርጠን አልተፈጠርንበትም። ጎሳችንን ከአማራ ጎሳ መፈጠራችን እኛ ወደን አይደለም የተፈጠር ነው። ረሱላችን እንኳን የራሳቸው ጎሳ አላቸው። እንኳንስ አይደለም እኛ የምንወዳቸው ነብይ እንኳን የራሳቸው የሆነ ጎሳ አላቸው። አንድ ማህበረሰብ ከአንድ ጎሳ ሲፈጠር ወዶ ሳይሆን አላህ ከዚህ ጎሳ ነው የተፈጠርከው ስላለው ነው። ሁሉም ምድር ላይ ሲፈጠር ጎሳ አለው። ስለዚህ አንድ ሰው በጎሳው መርጦ የሚገደልበት ምክንያት ምንም የለም። ኢትዮጵያ እኮ የሁላችንም ሀገር ናት። እሺ ከአካባቢያችን ውጡልን ካላችሁ በአግባቡ እንደ ሰውኛ በሰውኛ እንደ ሰውኛ በሰውኛ ሂዱልን ማለት ይቻላል። ነገር ግን መስጂድ ውስጥ ሰብስባችሁ በስለት ገዝግዛችሁ ተምትገሉ፣ ነገር ግን አንድ አካባቢ አንድ ቦታ ሰብስባችሁ በጥይት ተምትገሉ፣ የእናንተ ጀግንነት ይህ ከሆነ ጀግንነት ባፍንጫ ይውጣ።
ፈሪነት እሰይ ብሎ ለመቀበል ደስ ይላል ማለት ነው። እንደዚህ ከሆነ ጀግንነት ሴትንና ሽማግሌን አዛውንትን ገሎ ጀግንነት ከተባለ አረ ጀግንነት ባፍንጫ ይውጣ። ለኔ ጀግንነት ይህ አይደለም። ጀግና ከወንድ ጋር ጀግና ከጀግና ጋር ተጋጥሞ ነው የሚዋደቀው። ጀግና ከጀግና ጋር ገጥሞ ነው መሸነፍም ማሸነፍም የሚችለው እንጂ ምስኪኖች እንኳን አይደለም የኢትዮጵያ ጠቅላይ ሚኒስተር ይቅርና የቀበሌያቸውን ሊቀመንበር እንኳን በአግባቡ የማይለዩ ምስኪን ሽማግሌዎች ናቸው እናንተ የምትገሏቸው ምስኪን ሽማግሌዎች። ይብላኝ ይብላኝ ለሀገራችሁ፣ ለዛ ለጭራቁ፣ ይብላኝ ለወንዛችሁ፣ ለዛ ላረመኔው፣ የሀገሬን የዋሁን ወገኔን ለጨፈጨፋችሁ። የወለጋን እህል አትብሉት እርም ነው። የወለጋን እህል አትብሉት እርም ነው። የቤንሻንጉል እህል አትብሉት እርም ነው። የመተከል እህል አትብሉት እርም ነው። የማይካድራን እህል አትብሉት እርም ነው። ዝናብ ጥሎ አይደለም የወገኖች ደም ነው። ዝናብ ጥሎ አይደለም የአማራዎች ደም ነው። የወለጋን እህል አትብሉት እርም ነው። የመተከል እህል አትብሉት እርም ነው። ዝናብ ጥሎ አይደለም የወሎዎች ደም ነው። አንቺ ሀገሬ ወሎ ሞኝነሽ ተላላ፣ አንቺ ሀገሬ ወሎ የጀግናዎች ምድር የደጎች ምድር ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ መላ። ታሳፍራላችሁ። ወለጋ የምትኖሩ እዛ ሲጨፈጨፍ እንኳን የምታዩ ዝም ብላችሁ የምትመለከቱት ሰዎች ታሳፍራላችሁ። እውነቴ ይላችኋለሁ፣ በጣም ነው የምታሳፍሩት። ምክንያቱም አብሯችሁ እናንተ ወገናችሁ ነው። እናንተ ጋር አብሯችሁ ተወልዷችሁ ያደገ ነው። የእናንተን ባህልና ቋንቋ አክብሮ የሚኖር ማህበረሰብ ነው። ብታውቁ እኛ ሀገራችን ወሎ ውስጥ ማንኛውም ብሔረሰብ መጥቶ ማንኛውም ብሔር መጥቶ መኖር ይችላል፣ እየኖረም ነው። አክብረን በክብር የምናኖረው ፍቅርን አስተምረን፣ ደግነትን አስተምረን፣ መዋደድን መከባበርን አስተምረን፣ አረመኔና ጭካኔነትን ግን ከእናንተ ተማረን። በ social media